በጣም አመሰግናለሁ። ረዳት ፕሮፌሰር ፋኖ እያሱ አባተ፣ የአማራ ፋኖ ጎንደር ምክትል የህዝብ ግንኙነት ኃላፊ። እስቲ እንደው በቅድሚያ ስለ ወቅታዊው አጠቃላይ ሁኔታ፣ እንደው ያላችሁበትን የትግል አጠቃላይ እንቅስቃሴ በተመለከተ ለኢትዮጵያ ሕዝብ ምን ላይ ነው ያላችሁት? ምን እያደረጋችሁ ነው? ሰሞኑን በርካታ ወታደራዊ ንቅናቄዎች፣ እንቅስቃሴዎች እያደረጋችሁ ነው፣ የተገኙ ድሎች አሉ። ከዛ አንጻር እስቲ የወቅቱን የእናንተን እንቅስቃሴ በአጠቃላይ በጎንደር ምን ይመስላል ያለው ሁኔታ?
አሰነበትኩ አንተም አድማጮችህም። ማረጌን አብዝተዋል። እንግዲህ ፋኖ የሚለው ነው ከሁሉ የሚበልጠው በዚህ ጊዜ። ከሰሞኑ እንግዲህ መሳይ በጣም እጅግ ደስ የሚሉ ጀብዶች ነው በየቦታው እየተፈጸሙ ያሉት። ይህ ደግሞ የሚያሳየው የፋኖ አደረጃጀት የጠራ፣ የተስተካከለና በጣም የሰከነ፣ አለት ላይ የቆመ መሰረት ያለው አደረጃጀት በመሆኑ ምንም አይነት እንግዲህ መጽሐፍ እንደሚናገረው በአለት ላይ የቆመን ቤት ነፋስ ቢነፍስ ጎርፍ ቢመጣ ሊነቀንቀው የሚችል ኃይል የለም እና በአለት ላይ የቆመ በመሆኑ እና ወቅቱ ደግሞ እንደሚታወቀው የክረምት ወቅት ነው። በጫካውም በጥሻውም የፋኖ ኃይል ያውቀዋል፣ ቀየው ነው እያንዳንዱ ቦታ እና የክረምቱን የአየሩን ሁኔታ፣ ዝናቡን፣ የጉሙን፣ ጭፍናውን ሁሉንም አጋጣሚ በመጠቀም በጠላት ላይ ከባድ የሚባል ኪሳራ እያደረስን ነው የምንገኘው። እንደ ማሳያ እንኳን በቅርቡ የጉና ክፍለ ጦር አንድ ልዩ ሻለቃ በባህር ዳር ከተማ ገብታ ጥሩ የሚባል ኦፕሬሽን ያከናወነችው ባንዳዎችን ጭምር ነው እንጠልጥለው የወጡት። በተመሳሳይ ደብረ ታቦርን በአንድ ቀን በጉና ክፍለ ጦር በደብረ ታቦር በአለም ሳጋ በኩል ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ልዩ ልዑክ፣ በዩኒቨርሲቲው በኩል ደግሞ ከወደ ጋሳኝ መግቢያ ማለት ነው ጉና ክፍለ ጦር ገብቶ ሚሊሻዎችና በዚያ ለአገዛዙ የሚያገለግሉ አካላትን ከነነፍሳቸው ነው አንጠልጥሎ የመጣው። እነዚህም በአካል የጉና ክፍለ ጦር staff ጋር የሚገኙ ከአራት የሚበልጡ ሚሊሻዎች አሁን አሉ። በተመሳሳይ የጉና ክፍለ ጦር፣ የገብርዬ ክፍለ ጦር እና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ጥምር ጦር የስማዳ ወረዳ ከተማ 3 ሰዓት ባልሞላ ውስጥ ነው ሙሉ ከተማው መቆጣጠር የቻለው። ስለዚህ እንደዚህ አይነት እንትኖች ተጠናክረው የሚቀጥሉ መሆኑን በብዙ ቦታም እንዲህ አይነት ኦፕሬሽኖች በቃ በውስን ኃይል ብዙ የሚባለውን የጠላት ኃይል መበታተን፣ ማስደንበርና ሙትና ቁስለኛ ማድረግ የሚገርም አሁን በቃ የየዕለት ዜና ስለሆነ እኛም በተለየ ሁኔታ ለዜና ከማቅረብ ይሄን ነገር ተቆጥበናል። የተለመደ የየቀኑ የፋኖ ስራ ስለሆነ ማለት ነው። በዚሁ አጋጣሚ አሁን የፋኖ ትግል በቃ በሚገባ የተደራጀ፣ መዋቅሩን ጠብቆ የተደራጀ፣ አሁን ደግሞ እንደ አማራ ተቋማት እየተፈጠሩ ያሉበት ሁኔታ ነው ያለ ከነማንገራገጫቸውም። እሱ ግን ብዙ ያን ያህል የሚያስደነብር ጉዳይ አይደለም። እውነት ለመናገር አንዳንድ ጊዜ በጣም ግርም የሚለኝ ትግሉን በንቃት የሚከታተል ካልሆነ ወይም ደግሞ ከትግሉ ውጭ የሆነ አካል ካልሆነ በቀር አንድ ሰው ከአንድ ሰው ጋር ሲኮራረፍ፣ የሆነ ተቋም ሲፈጠር፣ የሆነ ሲሰራ ፋኖ ትግል ስርዓቱ ሊጠቀምበት ነው፣ እንትና ለማለት ነው፣ ተጋጫችሁ ማለት ነው፣ ቅብጥርሶ የሚባል ነገር ይነሳል እና ይህ ፈጽሞ በጣም የማይታሰብ ነገር ነው። ከዚህ በኋላ እኛ ወደኋላ የምንመለስበት ምንም አይነት እድል የለም። ያንን እናድርግ ብንል እንኳን ወይ እሳት ነው የሚበላን ወይ እንደ ሎጥ ሚስት የጨው ሐውልት ሆኖ ከመቅረት ያለፈ ሌላ እድል የለውም። የአሁኑ አማራ፣ የአሁኑ ኢትዮጵያ ሕዝብ ይህን ትግል የማሸነፍ ብቻ ምርጫ ያለው ኃይል እና የኛ ቀይ መስመራችን ትግሉን ማሸነፉ ነው እንጂ እንደ ተቋም ተፈጠረ አልተፈጠረ፣ somebody መሪ ሆነ አልሆነ የሚባል ሌላ የትግላችን ቀይ መስመር ድላችን። ስለዚህ በዚህ መንገድ ምንም አይነት ህዝባችን መደናገር ሊገጥመው አይገባም። በጣም የተጠናከረ፣ የተደራጀ፣ የተናበበ በኛው ክፍለ ጦር ጎንደር ያለው ክፍለ ጦር ወሎ ሸዋ ካለው ክፍለ ጦር ጋር የሚነጋገርበት ጓደኛ የሆነ ብዙ ዋጋ የከፈለ፣ ወሎ ሸዋ ያለው የብርጌድ እና የክፍለ ጦር የሻለቃ አመራር፣ ጎጃም ላይ የሚመሩ ክፍለ ጦር ብርጌድ ሻለቃ የሚመሩ ሰዎች ጓደኞቹ የሆኑ በተለያየ በዩኒቨርሲቲም ሲማር የነበረ ኃይል ነው አብዛኛው በነገ አሁን የተዋጋ። ምክንያቱም አንዴ ከኦሮሚያ በግፍ የተባረረ 50,000 የሚጠጋ ዩኒቨርሲቲ ተማሪ ያኔ 90-80% ልዩ ኃይል ነው የተቀላቀለ። ያ ደግሞ በልዩ ኃይል ጓደኝነቱን ያጠናከረ ያኔ በህልውና ዘመቻው ጊዜ በተለይ ማለት ነው። ከዚያ በኋላ ደግሞ ተመልሶ ፋኖን የተቀላቀለ ኃይል። ስለዚህ የኢትዮጵያን ፖለቲካ፣ የአማራን ፖለቲካና የአማራን የህልውና ጉዳይ በቅጡ የሚረዳ ኃይል ነው ያለ። አንዳንድ ጊዜ የምንመራው ኃይል እውነት ለመናገር ድሎቹን አግኝቶ ወደ ሚዲያም ወደ መሪነትም ሲመጣ ከሁላችንም የሚበልጥ አስደማሚ የአናብስት ስብስብ ነው። ስለዚህ በዚህ ረገድ እንደው ጭፍን አድርጎ blind በሆነ መንገድ ብቻ ሊመራ የሚችል፣ ይሄን አድርግ ብቻ ሲባል ሊያደርግ የሚችል አይደለም። የሚያደርገውን ነገር እየመዘነ ከአማራ ጥቅምና ጉዳት፣ ከኢትዮጵያ ጥቅምና ጉዳት፣ ከወጣንበት ዓላማ፣ አንዳንድ ጊዜ የወጣንበት ዓላማ ምንድን ነው ካልን የህልውና ችግር ገጥሞን ልንሞት ልንጠፋ ስለሆነ ነው የወጣን። ስለዚህ አሁን በመሀል መጓተቶች ሲፈጠሩ የወጣሁት ለምን ነበር ብሎ እያንዳንዱ ሰው ራሱን መጠየቅ አለበት። የሚያግዘው ኃይልም ይሄን ትግል ማገዝ የፈለግ ነው፣ ጊዜያችን ገንዘባችን አባክነን ቆም ብለን ይሄን ትግል እየተከታተልን ያለ ነው። ከሁሉ በላይ ደግሞ ሙሉ ልብና አእምሮውን ሰጥቶ እየተከታተለ ያለው ኃይል የተነሳ ነው ምን ላይ ነበር ብሎ ማሰብ ያስፈልጋል። እንደዚህ ባለ ስለዚህ የተነሳ ነው ልንጠፋ ስለሆነ ነው። የምናረጋግጠው ደግሞ ይህን ማንጠፋው ድላችን በማረጋገጥ ነው እና ለዚያ ነው የትግላችን የአሁኑ እንቅስቃሴያችን ጉዟችን ቀይ መስመራችን ማሸነፍ ብቻ ነው። ጊዜ ደግሞ ያልተገቡ የሚዲያ ዘመቻዎች፣ ያልተገቡ ፕሮፓጋንዳዎች እና ይሄ ዝም ብሎ በተለይ ከዚህ ቀደም በተሰዉ ጀግኖቻችን ስም ወዲያና ወዲህ እያደረጉ እንትን ማድረግ፣ በስማቸው መነገድ ይበቃል። ይሄ ተገቢ ቆምንለት ዓላማ አለ። ከቆምንለት ዓላማ አንጻር ትግሉ እየሄደ ነው እየሄደ አይደለም እያሉ መገምገምና በዚህ መንገድ መሄድ በጣም የተገባ ነገር ነው። ሁሉም ታጋይ፣ ሁሉም የትግሉ መሪዎች ደግሞ በሚባል ደረጃ በአብዛኛው ያደረግን ያለ ነው። ይሄንን ነው መሳይ።
አርበኛ ፋኖ እያሱ፣ ምናልባት እንደው እንደ አንድ በትግሉን በፊት አውራሪነት ከሚመሩ የፋኖ አመራሮች አንዱ ሰሞኑን የተፈጠረው ነገር በግራ በቀኝም የፋኖ አመራሮች የሚመላለሱት በእርግጥ አሁን እየበረደ ነው፣ ግን ብዙዎችን አሳዝኗል። ብዙዎች በዚህ ጉዳይ ላይ እከሌ ጥፋተኛ፣ እከሌ ጻድቅ፣ ሌላው ኃጥአን ነው እያሉ ለመርገምና ለመዝለፍ፣ ለማወደስ፣ ለመውቀስ ሳይሆን በትግላችሁ ላይ የፈጠረው ችግር አለ። የብልጽግናው መንደር ይሄ ነገር በመፈጠሩ አሁንም ከጦር ከማዝመት በላይ እንዲህ አይነቱን በፋኖች መሃል ክፍፍልን በመፍጠር ድል የናፈቁ ነው ያሉትና እናንተ ላይ የፈጠረው በውጊያ እንግዲህ አሁን ዛሬም ሰሞኑንም የምታደርጓቸው የውጊያ እንቅስቃሴዎች በርካታ ድሎችን አግኝታችኋል። በዚህ መሃል እንግዲህ ይሄ ሁሉ ነገር በመንግስትን የሚያህል በፕሮፓጋንዳ፣ በፋይናንስ፣ በተለያየ መልኩ በደህንነት፣ በስለላ፣ በተለያየ መልኩ የተጠናከረ አቅም ያለው የአገዛዙን ኃይል እንዲህ አይነት ዘመቻ ከፍቶባችሁ እንደው የምታደርጉት እንቅስቃሴ ላይ የህልውና ተጋድሎ ላይ የፈጠረው ተጽዕኖ አለ?
እሱን ነው መሳይ ቅድም ለመጥቀስ የሞከርኩት። በፍጹም የለም፣ ሊኖርም አይችልም። ያ የማይችለው ደግሞ ለምንድን ነው? ሁላችንም ከትግሉ ያፈነገጠ የሚመስል ዓላማ ይዘን ስንመጣና ፍላጎታችንን ለመጫን የምንሞክር ከሆነ በዚህ ትግል ውስጥ ግለሰቦች ነው። ይህን ትግል እያሱ አልጠነሰሰውም፣ አልወጠነውም፣ እያሱ አይፈጽመውም። Mister X ም Mister Y ም ከዚህ የተሻለ ሚና ያለው ሰው በዚህ ትግል ውስጥ በግለሰብ ደረጃ ማንም የተለየ ሚና ያለው የለም። አሁኑ የአማራ ትግል ላይ በጣም የምንኮረው እና ነገ አማራንም ኢትዮጵያንም እንደ ሀገር ያስቀጥላል ከሌሎች ኢትዮጵያውያን ወንድሞቻችን ጋር ተመካክረን ብለን ተስፋ የምናደርገው መሰረት ያለው system ያለው ተቋማዊ የሆነ ትግል ውስጥ ነው የገባ ነው። ፋኖነት በራሱ ተቋም እኮ ነው። ስለዚህ ከዚህ ቀጥሎ የሚመጡት ተቋማት ይህን facilitate ከማድረግ የዘለለ ሚናም የላቸው። ግለሰቦችን በዚህ ውስጥ በተመሳሳይ በዚህ ውስጥ የሚታገሉ በትግሉም በዚህ በተለይ ስማቸውን በተለየ ሁኔታ እየተጠቀሰ የሚነሱ ወንድሞቻችን የምናከብራቸው የምንወዳቸው የጽናት የአማራነት ቁርጠኝነት መምህሮቻችን ናቸው። ብዙ እርቀቶችም የተመጡት በጋራ እየተመካከርን እየተነጋገርን አሁን ወዲያና ወዲህ ገመድ የሚጓተቱ አካላትም ጭምር እርስ በርሳቸው ብዙ ነገር ከዚህ በፊት በሚዲያም ጭምር ወጥተው የሚዋደዱበትን መጠን ከሰው ልጅ ሕሊና በላይ በሆነ ቃልና ሀሳቤ ጭምር ሲገልጹ ነበር። ስለዚህ አሁን እንደዚህ አይነት ነገሮች ሲፈጠሩ ጉዳዮቹ የግለሰቦች ጉዳዮች ናቸው። ከግለሰብ የዘለለ ሚና ፈጽሞ በትግል ላይ ሊኖራቸው አይችልም። ትግሉን የሚጎዳ አካል ካለ ደግሞ X ንም Y ንም ሌሎችን አካላት በዚህ ትግል ውስጥ 1000 ግለሰቦች እንኳን ቢቀነሱ የአማራ ትግል የሚጎዳል። ግን ከዚህ የዘለለውና የተሻለው ነገር በጣም ጠቃሚው ነገር ሊሆን የሚችለው ምንድን ነው? አሁንም በምክክር ላይ ነው ያለነው። ነገሮች በምክክር ነው የተጀመሩት፣ በምክክር ያልቃሉ። እንደው ከዚህ የዘለለ ሌላ ትግሉን ሊጎዳ የሚችል ነገር ግን እውነት ለመናገር እንደ እርግጠኛ ሆኜ መናገር የምችለው መሳይ፣ ማንኛውም ይሄን ድምፅ ለሚሰማ ወገን በተለይ የአማራ ትግል መዳኛችን ነው፣ ይሄን ትግል ማሸነፍ ብቻ ነው ያለብን ብሎ ከአንጀቱ እየታገለ እያገዘ ያለው አካል ልቡ እንዲረጋጋ የምፈልገው ፈጽሞ ይሄ የግለሰብ ጉዳይ ነው። በቃ ከዚህ የዘለለ ምንም አይነት ነገር የለም። የአማራን ትግል ሊጎዳ የሚችል ቅድም እኮ የጠቀስኩልህ እሱን እኮ ነው። እኔ መርህ አለው ከምለው የአማራ ፋኖ በጎንደር ውስጥ ነው እኔ ነኝ መሪህ ብዬ እኔ ብቻ አናት ላይ ልቆምበት የምችል ትውልድ አሁን የለም። እያሱ በዚህ ትግል ውስጥ ቃል አቀባይነትን ሚናም ሆነ ሌላም ዘርፍ ተሰጥቶት እየሰራ ሊቀጥል የሚችለው ከስር ያለውን ታጋይ ፍላጎት እስካከበረ፣ በአማራ የህልውና ጉዳይ እስካልተደራደረና የራሱን ኢጎም ሆነ ሌላ ፍላጎት ከዚህ አብልጦ እስካልሄደ ብቻ ነው። ስለዚህ እንደነዚህ አይነት ነገሮች አሁን of course የአማራን ትግል በድል የምናጠናቅቀው ስልጣን ስንይዝ ነው። ከሌሎች ወንድሞቻችን ጋር ተባብረን ከኢትዮጵያውያን ጋር አንድ ሁነኛ የሆነ የኢትዮጵያ ስርዓት ስንመሰረት እንደሆነ ይህን ሁሉም ሰው ይገነዘባል። ተራ የፖለቲካ ትግል ስልጣን ለመያዝ የመሪነት ፍላጎትን ብቻ ለማሳየት ግን የጀመርነው ትግል ግን አይደለም፣ means ነው የሚሆን። በዚህ ትግል ስልጣን መያዝ የአማራን የህልውና ጉዳይ ለማረጋገጥ ኢትዮጵያን እንደ ሀገር ለማስቀጠል means ነው እንጂ ያ እንደ ልዩ እንትን ተቆጥሮ ብዙ መፋለሚያ የሚሆን ብዙ አጀንዳ የሚያስነሳ አይደለም። ትዝብት ላይ ነው የሚወድቁት እንደዚህ አይነት ወንድሞችም ይሄን ደግፈው ዳርና ዳር ገመድ የሚጎትቱ ወንድሞችም ነገ አብረን ስንቆም ሁሉም አብሮ ሲቆም አንድ ጠንካራ አማራዊ ተቋም ሲመሰረት ያኔ ትዝብት ላይ ነው። ምናልባትም እኔ ካልበላሁት ጭሬ ልድፋው እኔ የህወሓት ፖለቲካ ነው። ከዚህ የዘለለ ሌላ ምንም definition እንድሰጠው አልፈልግም። እንደዚህ ማድረግም በምንም ሂሳብ ተገቢ አይደለም። በተለይ እና ዋናው ቁም ነገሩ ግን እነዚህ አይነት እንትኖች የሚገጥሙ ናቸው። አሁን እኮ ሁሉም ሰው በእሳት ውስጥ እያለፈ ስናይፐር በብሬና በዲሽቃ በዙ 23 በሞርተር ጥይት በላይ ላይ እየፈላ ተወሰነች በዛፍ ስር እየሆነ አንዳንድ ጊዜ በተኩስ ውስጥም ሆኖ የሚደረጉ የስልክ ልውውጦችና ተቋም ለመመስረት የሚደረግ ጥረት ነው። ይህ ጥረት በአካል እንኳን ተገናኝቶ 50 ቀን 40 ቀን ተሰብስቦ ብዙ ጉዳዮችን አውጥቶ አውርዶ እንኳን ተቋም ማቆም አስቸጋሪ ነገር ነው። ይህ እየሆነ እንኳን ከዚህ መደረሱ እውነት ለመናገር የአማራ ትግል በራሱ በቃ ተፈጥሯዊ ዑደቱን ጠብቆ እያደገ መሆኑን የሚያሳይ፣ እንደዚህ አይነት ጉዳዮች ደግሞ ሲገጥሙ ተራ አለመግባባቶች።
በቀላል ሊፈቱ የሚችሉ አድርጎ በዚያ ውስጥ ሚናን ከማሳለፍ የዘለለ ያገዛዙ የሚከፍላቸው አካላት ይመስሉኛል። እኔ ለትልቅ ስንጥቅ ተጠቅሞ ለማስፋት፣ ወዲያና ወዲህ ለመጎተት፣ የተለያየ ቀለም መቀባት ምናምን በተለይ ከሚዲያ ይህ አይነቱ ነገር ፈጽሞ መቆጠብ አለበት። የሚዲያ ሰዎች side በያዙ ቁጥር፣ ትናንት side መያዝ ብዙ ዋጋ አስከፍሎናል። ዛሬም side የሚይዙ አካላትን ማስተዋል ችለናል። ይሄ አይጠቅማቸውም። ነገ ተመልሰው ሁለቱንም ዜና መስራታቸው፣ ሁሉንም መዘገባቸው፣ እነሱ የወደዱትንም የጠሉትንም ለህዝብ ከማንጸባረቅ መቆጠብ ያስፈልጋል። እንደውም እንደዚህ ባለው ጊዜ የጋራ ድሎችን፣ ትናንት በጋራ ሲሰሩ የነበሩ ጀብዶችን፣ ነገም ሊሰሩ የሚችሉ ነገሮችን እና totally ጀብድ ላይ ማተኮር ሁሉ የተሻለ ይመስለኛል። እንደዚህ አይነት አጀንዳ ሲፈጠር ለባለቤቶቹ መተው፣ እየተነጋገሩ ላሉት አካላት መተው ነው የተባለው። እዚህ በዘለለ መንገድ ግን እውነት ለመናገር እኔ በተለይ በዚህ በዲያስፖራው ዓለም ቲክቶክ ላይ ተቀምጦ ለሚውለው አካል ማስተላለፍ የምፈልገው መልእክት አማራ የሚባለው ምድር በዚህ በአስመራ በኩል አድርጎ ቅርብ ነው። መምጣትና መሬት ላይ ባለው እሳት ውስጥ እየተፈተኑ መታገል፣ ያኔ Mister X ንም Mister Y ንም አበበንም ከበደንም መተቸት ይቻላል። እዚህ ውስጥ ያለው ኃይል ከፍቶትም ቢናገር፣ ሚዲያ ወጥቶም የሆነ ነገር ቢል ምናምን ብዙ አይገርመኝም። የተረጋጋ ነገር ለመናገር የሚገፋፋ ስለሆነ መሬት ላይ ያለው ኃይል ካለበት ብሶት አንጻር ነገሮቹ በፈለጋቸው እና ትግሉን ይጠቅማል ብሎ ባሰበው መንገድ ያልቃሉ ሲል ያልሆነ ሲመስለው የሆነ ነገር ቢናገር ባለቤት ነው፣ ይችላል። እኔ ኢያሱንም በግለሰብ ደረጃ ሌላውንም ሰው ሁሉንም በዚህ ወጣው ሚዲያ ላይ የሆነ ነገር የሚሉት መሬት ላይ የሚዋደቁት አካላት ከሆኑ እና ሲሆኑ ብዙ ጭንቅ የለም።
ምናልባት ፋኖ ኢያሱ አባተ፣ እንግዲህ የፋኖ ትግል አሁን አንዳች ነገር ላይ ነው። ያው ምንም መደበቅ የማይችል አንድ የሆነ መሰናክል የሚታለፍ ነው። ዝም ብሎ ተገትሮ እስከ መጨረሻው የሚቆይ አይደለም። ይዘለላል፣ ይታለፋል። መሰናክል ገጥሞታል። ይህን መሰናክል እንዴት ማለፍ አለብን የሚለውን እንግዲህ ከማንም በላይ ፋኖች ትልቅ የቤት ስራ አለባቸው። የህዝብ ትግል የህዝብ አደራ ነው የተሸከሙትና እንደው እስቲ የሰሞኑን ድሎች ከአገዛዙ ኪሳራ አንጻር እንዴት ይገለጻል? ቅዳሜ ዕለት ጎንደር ላይ ለአብይ አህመድ ድጋፍ ሰልፍ ተደርጓል። ጎንደርን የመቆጣጠር፣ የጎንደርን ፖለቲካ አብይ በበላይነት እንደያዘው አድርጎ ሊያሳይ ይችላል ነው እንግዲህ በጣም ተራ የሆነ በጣም ርካሽ የሆነ ፕሮፓጋንዳ ለመስራት ሲሞክሩ የብልጽግና ሰዎች ለማየት ሞክረናል። እንደው የጎንደሩንም ሰልፍ እንደመነሻ አድርጎ ድሎቹን እንዴት መግለጽ ይቻላል? ሰሞኑን የተደረጉን ወታደራዊ ድሎችን ከአገዛዙ ኪሳራ አንጻር እንዴት መግለጽ ይቻላል?
እንግዲህ ምንድን ነው መሳይ፣ እንደዚህ አይነት ሁኔታዎች ላይ የትግልን በተለይ አንድ የትጥቅ ትግል ከጀመረ በስንት ጊዜው የመንግስትነት መንበር ላይ ይደርሳል፣ ያን ስርዓት በምን ጊዜ ይቆጣጠራል ብለን ካየነው የአማራ ፋኖ ትግል እውነት ለመናገር በ200 በ300% በጣም የፈጠነ ነው። ከዚህ አንጻር በየጊዜው የሚደረጉ ኦፕሬሽኖችም የአንድ ከተማ ለምሳሌ የአገዛዝ ሰራዊት ባለበት ከተማ ባህር ዳር የሚሆን ጎንደር፣ ደብረታቦር የሚሆን ወልዲያ በነጻነት አይንቀሳቀስም። ያም ሆኖ ነው ገብቶ የፋኖ ኃይል እርምጃ እየወሰደ እየወጣ ያለው። ከዚያ የዘለለውን ከተማ ላይ ሙሉ አውደ ውጊያ ማድረግ እንግዲህ አንድ አመት ሆነን እሱን ከገመገም ነው ብዙ ጊዜ በጣም አክሳሪ ስለሆነ መንግስት ስለሆነ በነገር ላይ መሰለኝ አሁን የመንግስት ስነልቦና ያለው ለህዝብ እያሰበ ያለው ኦፕሬሽኖቹን ከምን አግባብ ብንወስዳቸው በህዝብ ላይ የሚደርሰው ኪሳራ ይቀንሳል ብሎ እያሰበ ያለው የፋኖ ኃይል፣ የአገዛዙ ሰራዊት ከተማ ላይ ዙ 23 ለመተኮስ መድፍ ለመተኮስ ችግር የለበት። ስለዚህ ይሄ ብቻውን ኦፕሬሽኖቹን በጥንቃቄ መውሰድ እንዳለብንና እነዚያን ወስደን ደግሞ የምናገኘው ድል ከፍተኛ መሆኑን በሚገባ የሚያሳይ የሚያስረዳና ይሄ በጣም የጎላ ነገር ነው። በጎንደር እና እንደዚህ የመሳሰሉ ነገሮች ይደረጋሉ። አሁን ይህን የሰልፍ ሂደት እኛ ከመጀመሪያው ጀምሮ ተከታትለነዋል። የአማራ ፋኖ በጎንደር የመረጃ ክፍላችን እያንዳንዱ detail ለስራ አስፈጻሚ አቅርበዋል፣ አስረድቷል። በዚያ ሁኔታ ውስጥ የገመገምነው ነገር ምንድን ነው? ያለነው ጦርነት ይታወቃል። ጦርነት እንዲታሚችን ደግሞ እንግዲህ ከእጅ ወደ አፍ ያለ ኑሮ የሚኖር የማህበረሰብ ክፍል አለ። ይሄ የእርዳታ የሚጠቀሙትን በዚህ ጊዜ ታስታውሳለህ፣ ከ2 ዓመት በፊት ከህወሓት ጋር በነበረው ጦርነት ለትግራይ ህዝብ በማህበረሰቡ በዓለም አቀፍ ማህበረሰቡም በሌላውም ሲቀርቡ የነበሩ ድጋፎችን ያንኛም ተገቢ ነው ብለን ያለፍነው በተለይ ለህዝቡ የሚደርስ ከሆነ ማለት ነው። አሁን የአማራ ህዝብ ላይ እንዲህ አይነት ድጋፎች የሉ። የአማራ ህዝብ ሁሉን ዕዳውን እየተወጣው ያለ ብቻውን እና እነዚህን ሰዎች እነዚህን አሁን በድህነት ውስጥ ተቃዩ በተለይ ከተማ ውስጥ ደግሞ ምን ያህል የኑሮ ውድነቱ አስቸጋሪ እንደሆነ ይታወቃል። እነሱን ማገዝ ተገቢ ሆኖ ሳለ የአገዛዙ ሰራዊት አገዛዙን ጭምር ሰልፍ እንዲወጡ ያደረገው እነዚህ። ስለዚህ በእነዚህ ወገኖች ላይ እኛ ምንም አይነት ጉዳትም ጥቃትም እንዲደርስ አልፈለግም። ጎንደር ላይ አሁን ግን ሰልፍ አደረገ ማለት አገዛዙ በህልውናው ላይ አደጋ አልገጠመውም ማለት አይደለም ብሎ የሚረዳ አንድም ሰው እንኳን ኢትዮጵያ ምድር ላይ ይኖራል ብዬ አልገምትም። ለምን እንደው ታውቃለህ፣ በቃ የሚጠፋ ይሄ ተስፋ የቆረጠ ስርዓት። ስለዚህ ይችን እንደ ፕሮፓጋንዳ መስሪያ ምናምን መጠቀም ፈልጎ ከሆነ ለእኛ ኢምንት ነገር።
እንደው ፋኖ ኢያሱ፣ እንደው እንደ አንድ የፋኖ አመራር በተፈጠረው ነገር ምንድን ነው የሚሰማችሁ? ብዙዎች አዝነዋል። ምክንያቱም ለበለጠ ከራስ ባሻገር፣ ከስልጣን ባሻገር፣ ከግል ጥቅም ከግል ኢጎ ባሻገር የፋኖ አመራሮች ትልቁን ስዕል አይተው ይህን ትግል መምራት ሲገባቸው የአማራን ሕዝብንም አጠቃላይ የኢትዮጵያ ሕዝብንም ተስፋ በሚያጨልም ካሰላንቲያም እንደው ከዛም ባሻገር ሌሎች ወታደራዊ መስተጓጎሎች፣ እንቅስቃሴውን ጉሮሮ ይዘው የማያንቀሳቅሱ ክስተቶች ናቸው የተፈጠሩትና እንደ አንድ የጎንደር የአማራ ፋኖ አመራር አባል ይሄ ነገር እንዳይከሰት፣ ከተከሰትም በቶሎ ወደ መፍትሄ እንዲመጣ፣ ወደፊት ደግሞ እድል ባለመስጠት አማራ ፋኖን ትግል ወደፊት ለማስኬድ እንደው እንደ አንድ አመራር ምን ያህል ተዘጋጅታችኋል?
ከኔ ይልቅ ትግሉ ይቅደም ብሎ ያን ማስቀደምና ይሄን አካሄድ የፋኖ አመራር ሁሉም በሚባል ደረጃ ይሄን ማረም አለበት የሚለውን እወስዳለሁ። ተገቢ ነው። ሂደቶቹም ላይ አሁን ወደ ዝርዝሩ መግባት ባልፈልግም እንደዚህ አይነት ነገር እንዳይፈጠር ምንችለውን ጥረት ለማድረግ ሞክረናል። አቅማችን በላይ ሆኖ የሄዱ ጉዳዮች አሉ። በእርግጠኝነት መናገር የምችለው ግን እነዚህን ማስተካከልም አይከብድም። በጣም በቅርብ ቀን ነገሮች ሁሉ ተስተካክለው እንደወጥ ተቋም ፈጥሮ በመሄድ ውስጥ ችግር የለም። ላይ ቁንጮው ላይ ነው ያልታሰረው ይሄ ነገር። እሱም በማሰር ሂደት ውስጥ ደግሞ ተነጋግረን ማገሮቹንም ገመዶቹንም ሁኔታቸውን ፈትሾ ማስተካከል የሚቻልበት ደረጃ ነው ያለነው። እሱን ደግሞ በእርግጠኝነት እናደርገዋለን። ስለዚህ ህዝባችን ነገሩን ከማራገብ፣ በቤንዚን ከማርከፍከፍ፣ በእሳት ላይ ተቆጥቦ መጠበቅ ብቻ ነው። ለመናገር ቅድም ተናግሬዋለሁ። በቃ መታገል የሚፈልግ የአማራ ትግል የህልውና ትግል ነው። ታጋዮቹ በትክክል እያስኬዱት፣ መሪዎቹ በትክክል እያስኬዱት አይደለም ብሎ የሚያስብ ኃይል ሚዲያ ወጥቶ በመንጫጫት የሚፈጥረውን ነገር ብቻ እንዲያስረዳኝ ነው። ይሄ ሊሆን አይችልም። ከዚህ የተሻለው ነገር በአስመራ ቆርጦ መጥቶ በጎንደር፣ በጎጃም፣ በወሎ፣ በሸዋ ገብቶ መታገል ነው። ስለዚህ እኔ more ሚዲያው ላይ ነው ይሄ ነገር ያለው ገዝፎ ያለው። እኛም ሁሉ አንሰማም እኮ ብዙን የሚባለው ነገር ደግነቱ አንሰማም፣ አናይም። አልፎ አልፎ ግን ጊዜ ሰጠን ለመስማት ስንሞክር ጫጫታው መገፋፋቱ ያለ ሚዲያው ላይ ስለሆነ በዚህ በቀኝም በግራም በ mainstream በሚመስሉት ሚዲያዎችም በሌሎች social ሚዲያዎችም ያልተገባ ነገር ከመጻፍ ሰው መቆጠብ አለበት። አንድ መስመር አሁን በአሁኑ የአማራ ፋኖ ትግል ውስጥ አንድ መስመር ጉዳይ ለመጻፍ ይሄ የምጽፈው ነገር ምን ይጠቅማል ብሎ ለራሱ ሶስት አራት ጊዜ አንብቦት አንሰላስሎት መሆን አለበት እንጂ ትናንት በተለያየ ምክንያት የተኮራረፈ ዲያስፖራ ሁሉ አሁን የፋኖን ትግል ተጠቅሞ ለመወጣጣት ዳርና ዳር የሚጎትተው ይመስለኛል። ትልቁ እንደውም ነገሩን ለማራገብ እየተሄደ ያለው መሬት ላይ ባለው ሁኔታ ግን ኮርስ ቶሎ ተቋም ቢያልቅ ጥሩ ነው። ግለሰቦችም ፍላጎታቸውን ህዝብ ፍላጎት አስመስሎ ከመጫን፣ በወንድም ላይ የጦርነት አዋጅ የሚመስል ነገር ከማንሳት ምናምን መቆጠብ ያስፈልጋል። ከመሬት ላይ ያለውን reality የሚያንጸባርቅ ስላልሆነ ማለት ነው። 90% ግን የመጓተቱና ጩኸቱ ያለ ዲያስፖራው እና የሚዲያዎቹ ላይ ነው መሰለኝ።
አርበኛ ፋኖ እያሱ፣ እንግዲህ ወደ ማጠቃለያ እየሄድኩ ነው። በደቡብ ኢትዮጵያ ክልል በጎፋ የደረሰ የመሬት መንሸራተት አለ። እስካሁን ከ300 በላይ ወገኖቻችን ማለቃቸው፣ ህይወታቸውን ማጣታቸው እየተገለጸ ይገኛል። እንደ አንድ የፋኖ አመራር ይህንን ክስተት መቼም መረጃው እንደው ተሸራርፎም ቢሆን ሊደርሳችሁ እንደሚችል እገምታለሁ። እንዴት እየተከታተላችሁ ነው ያለው? አንድ መግለጫ አይተናል። በአራቱም የፋኖ አካባቢ በጎንደር፣ በጎጃም፣ በሸዋና በወሎ የሚገኙ አመራሮች በጋራ ለጎፋው ለተሰዉት ወገኖቻችን አጋርነት የታየበት መግለጫን ተመልክቻለሁ። እስቲ ምን ማለት ይቻላል?
እውነት ለመናገር መሳይ በጣም ነው ያዘንነው። መድኃኒዓለም ነፍሳቸውን በአጸደ ገነት ያሳርፍ ነው የምንለው በዚህ በጉዳት ደርሶባቸው ነፍሳቸው ላለፈች ወገኖቻችን። ከዚህ በዘለለ ግን እንደዚህ ባለው ጊዜ የተረጋጋ ሀገርና መንግስት ባይኖርንም እንኳን መረዳዳቱ ከሚገባው በላይ ያስፈልጋል። ቃላት ከሚገልጹት በላይ ይህን ነገር ተፈጥሯዊ ነው፣ ማስቆም የማይቻልበት ሁኔታ ነው። ወይም ደግሞ ከተፈጠረ በኋላ ምንም አይነት ነገር contribute ማድረግ አይቻልም ላለፉት ወገኖች። ላሉት ግን ቤተሰቦቻቸውን ጨምሮ ይህ አይነት አደጋ ሊገጥማቸው ስጋት ላይ ያሉትን ወገኖች የተረጋጋ ህይወት እንዲኖሩ በማድረግ የሞራልም የቁስም ሁለንተናዊ ድጋፍ ማድረግ ያስፈልጋል። ይሄን ከኛ የህልውና ትግል እንደዚህ አይነቱን ነገር ለይተን አናየው። አብዛኛው የኢትዮጵያ ማህበረሰብ ተባብሮናል፣ አግዞናል። በዚህ ትግል ውስጥ የአገዛዙ ሰራዊት በየጊዜው የሚጎስመውን የክተት አዋጅ ባለመቀበል የትኛውም የኢትዮጵያ ክፍል ከጎናችን እንዳለ ነው የሚሰማን። ትግላችን ደግሞ በአንድ ተቋም ውስጥ ወደ አዲስ አበባ ሲገሰግስ ሁሉም ማህበረሰብ ከዚህ በበለጠ ተገናኝተን ልንመክር ልንወያይ እንደምንችል እርግጠኞች ነን። ስለዚህ በጣም አሳዛኝ ጉዳይ ነው። እንደዚህ ባለው ጊዜ ደግሞ በውጭም በውስጥም ያለው ኢትዮጵያዊ መተባበር ይገባል። ጥሪያችንን በዚህ መንገድ ነው ማስተላለፍ የምንፈልገው።
በጣም አመሰግናለሁ። አርበኛ ፋኖ እያሱ አባተ፣ የአማራ ፋኖ በጎንደር የምክትል የህዝብ ግንኙነት ክፍል ኃላፊ፣ እግዜር ይስጥልኝ።
እኔም አመሰግናለሁ።